እስክንድር የሚጸኩስና ስለ ስርዓተ ቅዳሴው ጥርጣሬ ቄስ ውስጥ አድሮ ክርስቶስን ያያችሁት። ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ። አባ ዳንኤል እና አባ እስክንድር የሚባሉ ሁለት አባቶች ነበሩ እና እነዚህ አባቶች በጸሎታቸው ውስጥ ወይንም ደግሞ በበዓት ቆይታቸው ውስጥ በምንኩስና ስለ ስርዓተ ቅዳሴው ጥርጣሬ መጣባቸው። እየሰማችሁ ነው። ጥርጣሬ መጣባቸው። ቅዳሴው ላይ ተገኝቶ የሚቀድሰው፣ ቅዳሴው ላይ ተገኝቶ ሁሉን ነገር የሚከውነው ማን ነው የሚል ጥያቄ መጣባቸው እና ይህንን ጥያቄያቸውን በውስጣቸው እያብላሉ እነሱ ሰነበቱ። ዜና አበው ይቀጥልና ሌላ ታሪክ ያመጣል። ምን ይላል? አንድ ጠንቋይ የሆነ ቄስ ነበር። እየሰማችሁ ነው። ምን የሆነ ቄስ? እቺንማ አትረሷትም። ጠንቋይ ከሚለው ጎን ለጎን ምን ብያለሁ? አብረ በሏት በሏት። ማንንም ለመንካት አይደለም። የእግዚአብሔር ቃል መስታወት ነው። ክርስቲያኖች፣ የእግዚአብሔርን ቃል ስትሰሙ ራሳችሁን ይሁ እንጂ የሆነ ሰው እያያችሁ ለይሄ ቃል ለገሌ የተነገረ ነው ወሽመጡን ይቁረጠው አትበሉ። ለማንም የተነገረ አይደለም፣ ለእያንዳንዳችን የተነገረ ነው። ይህ ካህን እየጠነቆለ ቤተ መቅደስ እየገባ ይቀድስ ነበር እና ሕዝቡ ስራውን አወቀበት። ስለዚህ አንድ ቀን ስርዓተ ቅዳሴ ተሰይሞ ሊገባ ሲል ህዝቡ ከዚህ በላይ ይበቃናል፣ ቀድሶ ሲወጣ እንገለዋለን፣ ቀጥቅጠናል። አሁን ይሄንን ስትሰሙ የታሪክ ብቻ እንዳይመስላችሁ። ከኛ መካከል አንዳንድ ሰዎች አሉ የጠሏቸው ካህናት ቤተ መቅደስ ገብተው ቀድሰው ሲወጡ ቆይ አልለቃቸውም የሚል ጀብድነት መስሎት ማለት ነው። አሁን ለእግዚአብሔር ውለታ የዋለለት መስሎት እሱ የሰየመውን እሱ የሾመውን ማንም እጁን ማንሳት እንደማይችልበት ታውቃላችሁ። ንጽህና ቅድስና ያለው ዳዊት ሳኦልን እግዚአብሔር ራሱ ጠርቶት እስኪሞት ድረስ በጣም ብዙ ጊዜ ላይ ሊገለው የሚችልበት እድል አግኝቶ ነበረ። እግዚአብሔር በቀባው ላይ እስቲ በሉ እጄን አላነሳም ብሎ ነው የተወው። እኛ እኮ እግዚአብሔር የቀባው ላይ ነው እጃችንን ካላነሳን እያለን እየተገዳደርን ያለን። ቀሳውስት መመታት፣ ዲያቆናትን መምታት አሁን በጣም እንደ ታላቅ ለእግዚአብሔር እንደሚዋል ውለታ የምንቆጥር ሰዎች ሆነን ብሎ ነገር ግን አይሰራም። ለእግዚአብሔር ያለንን ተቆርቋሪነት በብዙ መንገድ ይገለጣል። እነግራችኋለሁ። እየሰማችሁኝ ነው? ጥሩ። ስለዚህ ይሄ ቄስ ገባ፣ ሲወጣ እንገለዋለን አሉ። ሲወጣ እንገለዋለን አሉ። የዚህን ሰውዬ ጠንቋይነት የማታውቅ አንዲት ንጹሕ የሆነች ሴት ቅዳሴውን አስቀድሳ ለመቁረብ ገባች። ማንም አያስቀድስም። እሱ ቤተ መቅደስ ሲገባ ሁሉም ውጪ ነው የሚሆኑት፣ ላለማየት ላለመስማት። ገባ፣ ቅዳሴውን ቀደሰ። ከዛ ያችን ልጅ አቁርቧት ቀጥ ብለው ወጡ። እየሰማችሁ ነው አይደል? አቁርቧት ወጡ። ከዛ በኋላ ሰው ሁለቱንም ያዛቸው። አንቺ ጠንቋይ ከሆነ ቄስ በመቁረብሽ፣ እሱ ደግሞ ጠንቋይ ሆኖ ቤተ መቅደስ ገብቶ በመቀደሱ ሁለታችሁንም ልንገላችሁ ነው አሏቸው። ልጅቷ ምንም ስለማታውቅ ዝም አለች። ያ ቄስ ግን ቢያንስ ከመግደላችሁ በፊት አንድ እድል ስጡኝ፣ ምን እንደሆነ ቢያንስ ልንገራችኋል። እና ይሄ ቄስ ምን ብሎ ተናገረ? የሚገርማችሁ አዎ ጠንቋይ ነኝ እኔ ያለ። አዎ ጠንቋይ ነኝ፣ ምንም አንድና ሁለት የለውም። ግን የቤተ መቅደሱን በር ለመሳለም ገና የቅጽሩን ማለት ነው ውጨኛው በር አሁን ሁላችሁም ያላችሁበት ማለት ነው። እሱም በር ስሳለም እንደ ንብ ቀፎ ላይ ላይ ረበው ሲያስጠነቁሉኝ የነበሩት አጋንንት በሙሉ ረግፈው ይሄዳሉ አለ። አንድ ትምህርት። ስለዚህ አጋንንት ሰው ላይ ተጭነው ካልሆነ በቀር ወደ የት መግባት አይችሉም ማለት ነው። ወደ ቤተ ክርስቲያን አትፍሩ ማለት ነው። ሰው ላይ ተጭነው ካልሆነ አጋንንት የትኛው ድፍረት ኖሮት ነው ወደ ቤተ ክርስቲያን ቀጥታ የሚገባው? አይገባም። ስለዚህ ጥለውኝ ይሄዳሉ አለ። ስሙ እንግዲህ የእግዚአብሔርን ስራ። ቤተ መቅደስ ላይ ገብቼ ማንም ሳያየኝ ወደ ቤተ መቅደሱ ስገባ ራሱ የቤተ መቅደሱ ጠባቂ መልአክና ጌታችን ኢየሱስ ክርስቶስ በሩ ላይ ይጠብቁኛል አለ። እኔን በእሳት ሰንሰለት አስሮኝ ንጹሕ አይደለሁምና ስጋውን ደሙን መንካት ስለማልችል እሱ ራሱ ግን እኔን ሆኖ ቀድሶ አቅርቦ ይወጣል። ልክ ሲጨርስ ቅዳሴውን እኔን ፈቶኝ ውጣ ይለኛል አለ። ይሰማችሁ ነው። ደግሞ እንደዛ ስትባሉ የጠሏችሁ ቄሶች ጋር እየሄዳችሁ ቁረቡ አሏችሁ። እየታሰሩ በእሳት ሰንሰለት ክርስቶስ እነሱን ይመስላል ስለተባለ ጭብጡን እንድታውቁት የፈለግኩት ግን ዋናው ዓላማ አንደኛ ማንም የረከሰ ሰው የአምላክን ቅዱስ ስጋና ክቡር ደሙን ስለነካ ስጋና ደሙ የሚረክስ እንዳይመስላችሁ። አባቶቻችን ይህን በፀሐይ ምሳሌ ይሰጣሉ። በምን? በፀሐይ። ለምሳሌ ፀሐይ ሰማይ ላይ ናት ያለችው፣ ንጹሕ ናት አይደለችም? ናት አይደለችም? ጥሩ። ፀሐይዋ የምታበራው ንጹሕ ንጹሕ ነገር ላይ ነው ወይስ ቆሻሻውም ነገር ላይ ነው? ሁሉም ላይ አይደል? ስለዚህ ንጹሕ የሆነችው ፀሐይ ቆሻሻው ላይ ስላበራች ቆሻሻ ትሆናለች። ስለዚህ ንጹሕ የሆነው እግዚአብሔርም ቆሻሻ የሆኑ በኃጢአት ያደፉ ሰዎች ላይ ክብሩን ስለገለጠ እግዚአብሔር ይረክሳል ማለት አይደለም። ቅዱስ ስጋውና ክቡር ደሙ ክብሩ ዝቅ ይላል ማለት አይደለም። እንዳትሞኙ ክርስቲያኖች። ቀላል የማይባል ሰው ቅዱስ ስጋውን ክቡር ደሙን የማይቀበለው የሆነ ሰው የሆነ ጥፋት ሲያጠፋይና በእሱ እጅማ አልቆርብም ይላል፣ በእሳቸው እጅማ ኧረ በፍጹም ይላል። እንዳትሞኙ። ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ። ራሱ ስርዓተ ቅዳሴያችን ትርጉም ላይ አለ። ልክ ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ካህኑ ምን ብሎ ይናገራል? ቅድሳት ለቅዱሳን ይላል። እስቲ ቅድሳት በሉ በሉ እንጂ ለቅዱሳን። አዎ፣ የተቀደሰው የአምላክ ስጋና ደም ቅዱሳን ለሆኑ ሰዎች ነው መሰጠት የሚያስፈልገው ብሎ ያውጃል። የዚህን ጊዜ ላይ ትርጓሜያችን የቅዳሴው ምን ብሎ ያትታል መሰላችሁ? አንድ ባህታዊ ነበረ ይላል። 40 ዓመት ሙሉ ንጽ ጠብቆ ከሰው ሳይገናኝ እየጾመ እየጸለየ እየሰገደ እየመጸወተ ይኖር ነበር። ምንም አይነት ጽድቅ አልጎደለበትም። የእግዚአብሔር መልአክ ታዲያ ከ40 ዓመት በኋላ ተገለጠለትና ጾም፣ ስግደት፣ ምጽዋት ሁሉም ጥሩ ነው፣ ካልቆረብክ ግን ዋጋ የለህም። አይገርማችሁ? አሁን ቀላል የማይባል ሰው እኮ ስለ ጾመ፣ ስለ ጸለየ፣ ስለ ሰገደ፣ ስለ መጸወተ ሁሉም በቂ ይመስሏል። እያሞኘን ነው ሰይጣን። የዘላለም ሕይወት ይሰጣል ተብሎ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቅዱስ የሆነውን የአምላክ ስጋና ደምን ብቻ ነው። 40 ዓመት ቆየ። ከዛ በኋላ የዛች ቅጽበት ላይ ሲናገረው በቃ እሺ ቅዳሴውን ላስቀድስ ልቁረብ ብሎ ቤተ መቅደስ መጣ። አሁን ያላችኋት ቅድሳት ለቅዱሳን የሚባለው ክፍል ላይ ሲደርስ ሲሰማው ምን አለ መሰላችሁ? እኔ እንዴት በቅቼ፣ እኔ እንዴት ነቅቼ፣ እንዴት ለአምላክ ስጋና ደም ታማኝ ሆኜ እኔ እቀበላለሁ ብሎ ሄደ። እዚች ጋር ያዙልኝ። በጣም ብዙ ሰው የማይቆርብበት ምክንያት ይሄ አይመስላችሁ? ለምንድን ነው የማትቆርበው ተብሎ ሲጠየቅ አይ እኔ ብቁ አይደለሁም ይላል። የምትቆርቡት እኮ ብቁ ለመሆን ነው እንጂ በቅታችሁ አይደለም እኮ የምትቆርቡት ክርስቲያኖች አይደለም። በፍጹም እየታለልን እኮ ስለሆነ ነው። 40 ዓመት ሙሉ የሰማው ይሄ ባህታዊ ይቺን ነገር ሲሰማ ተመልሶ ወደ ገዳሙ ወይም ወደ በዓቱ ተመልሶ ገባ። ስንት ዓመት እንደቆየ ታውቃላችሁ? ተደጋሚ 40 ዓመት ቆየ። በድምሩ ስንት ዓመት ማለት ነው? 40 ዓመት ሙሉ እውነት እድሜ ያልነሳው እግዚአብሔር ስሙ የተመሰገነ ይሁን። በየጊዜው የአምላክ ስጋና ደም ቅዳሴ ላይ ወርዶ ሳንቆርብ ስንሄድ እድሜ የሰጠን እግዚአብሔር የተረፈንን ኃጢአት እንድንሰራ እኮ አይደለም፣ ወርዶ ያልተቀበልነውን ስጋና ደም እንድንበላው እኮ ነው። 40 ዓመት ቆየ። ድጋሚ የእግዚአብሔር መልአክ መጣ። አሁንም ነገረው፣ ካልቆረብክ ዋጋ የለህም አለው። ተመልሶ መጣ። አሁንም ቅድሳት ለቅዱሳን ሲል እኔ እንዴት በቅቼ ብሎ ሊመለስ ሲል አሁን በቅተሃል አለው። ምን አድርገሃል? አዎ አልበቃውም ማለት እንዲሁም አንዱ የመንፈስ ቅዱስ መታያ ነው። በቃው ስንል ነው ችግር የሚመጣው። አሁን ዝግጁ ነኝ እንዳትሉ መቼም ማንም ዝግጁ ሊሆን አይችልም። ማንም ለአምላክ ስጋና ደም ንጹሕ ሆኖ የሚቀርብ የለም። እሱን የምንማጸነው እንዲያነጻን እንዲመርጠን። ይሄን የምንመለከተውን ታዲያ የአምላክ ቅዱስ ስጋና ክቡር ደም የሚዘጋጅበት የቅዳሴ ምስጢር ላይ እንዳልኳችሁ ከዚህ ታሪክ ላይ የምትማሩት ራሱ ክርስቶስ ነው ተሰይሞ የምታገኙት። ካህኑ ባርክ፣ አንጻ፣ ምረጥ፣ ቀድስ እያለ ሲናገር ቀላል እንዳይመስላችሁ። ይሄ ነገሮች በሙሉ ክርስቶስን እንዲያደርገው እየለመነው ነው። መንፈስ ቅዱስን እየተማጸነበትም ጭምር ነው። ሰማያዊ የሆነችው በላይ ተስፋ የምናረጋት ኢየሩሳሌም ሰማያዊት ላይ ቅዳሴ እኮ አለ። ታዲያ ዛሬ እዚህ እያስቀደስን ካልተለማመድን እላይ እንዴት ልንሆን ነው? እየሰማችሁ ነው? እላይ እንዴት ልንሆን ነው? ማስቀደስ ክርስቲያኖች ቀላል ጉዳይ እንዳይመስላችሁ። ስለዚህ ሰማይ ላይ ያለ ስርዓት ምድር ላይ ነው የተሰራው። ሰማይ ላይ የሚፈጸመውን ምስጢር ነው ምድር ላይ የወረደው። በሰማይ ካህናት አሉ፣ በምድርም ካህናት አሉ። በሰማይ ታቦት አለ፣ በምድርም ታቦት አለ። በሰማይ እግዚአብሔር አለ፣ በምድርም እግዚአብሔር። ከልጅነታችሁ ጀምሮ ያላፈረሰ ነው ሕግ አለ። አንድ ይሄን ትእዛዝ አፍርሼው አላውቅም የምትሉት አለ። አንዳንድ ሰው እንዲህ ሲባል እኔ ምንም ሰርቄ ምናምን ሁሉም ኃጢአት ሰርቼ ሊሆን ይችላል፣ አንዱን እግዚአብሔርን ግን ክጄ አላውቅም ልትሉ ትችላላችሁ። ስሙ በደንብ፣ እኛ ያላፈረስነው ሕግ የለም። ከእግዚአብሔር ውጭ ሌሎች አማልክትን ማምለክ የሚያደርገው የቀረበውን ወይን ዘቢብ ደመ መለኮት የሚያደርገው እኮ የአምላክ ስም እኮ ነው። ይህንን የአምላክ ስም እኛ በከንቱ እንጠራዋለን። ማርያምን፣ ገብርኤልን፣ ኡራኤልን እያለ እንዴት አይነት ነገር እኮ ነው። ይህንንም አፍርሰናል። የሰንበትን ቀን ትቀድሳት ዘንድ አስብ ነው። እሺ ችግር የለም። ሰንበትን እንደዚህ ባለ መልኩ የምናሳልፈው ሁሌ ነው? ተሰብስበን ቃለ እግዚአብሔር የምንሰማው አይደለም። የሰንበት ቀን እኮ ለአንዳንድ ሰው ከሰኞ እስከ ቅዳሜ የዋለበትን የስራ እንግልት በደንብ አድርጎ በእረፍት በእንቅልፍ የሚያንጣጣበት እኮ ነው። ሰንበት ግን ለነፍስ የምንኖርባት አንዲት ቀን ነበረች። ሰንበት እሁዱ አንዷ ቀን የነፍስ መኖሪያ ቀን ነበረች። እሺ ስድስቱን ቀን ስሩ፣ አምስቱን ቀን ስሩ። እንዴት ቅዳሜና እሁድን ለነፍሳችን መኖር ያቅተን? አንዲት ቀን እሷንም አፍርሰናል። እናትና አባቴን አክብሬ ያለው የሚል ሰው ሊኖር ይችላል። እናትና አባት ስጋ ብቻ አይደሉም፣ ካህናትም ጭምር ናቸው። እናትና አባታችንንም አላከበርንም። አልሰረኩም የሚል ሰው ሊኖር ይችላል። ሺህ ዓመት ገንዘብ ላንሰርቅ እንችላለን። ትንቢተ ሚልኪያስ ላይ ግን ሐዋርያው እንዲሁም ነቢዩ ይናገራል። ምን ብሎ? ጊዜን ሰርቃችሁኛል። ምኔን ሰርቃችሁኛል? መልሱ እንጂ። ጊዜን ሰርቀዋል። ከእግዚአብሔር ጊዜ የሰረቅን ሰዎች አለን። ስለዚህ ሰርቀናል። አልገደልኩም የምንል ሰዎች ይኖራለን። መግደል ማለት ነፍስና ስጋን መለየት መቻል ብቻ አይደለም። መግደል ማለት ሰው ሊደርስበት ከሚችለው ደረጃ ላይ ስቦ ማውረድ። አንተ አትደርስም። ስንት ሰው ንስሐ ገብቶ ለቤተ ክርስቲያን ከገባ በኋላ እኮ እንደጀመረበት አይቀጥልም። አዲስ ክርስቲያን ከጳጳስ ይበልጣለሁ፣ ትንሽ እስኪ ነፍስበት ድረስ ነው ብለን ስንት ያደከምነው ሰው የለም? ገለናል ማለት ነው። አላመነዘርንም ማለትም አንችልም። ማመንዘር ማለት ከወንድ ከሴት ጋር ብዙ ጊዜ መተኛት ብቻ አይደለም። ብዙ ሰዎች ከአመለካከቶቻቸው ጋር፣ ከቤተ ክርስቲያን ሀሳብ ጋር፣ የማይሆን ነገር ጋር ለሆዳችን ብለን የተኛን ሰዎች የለን? እቺ መሬት እንደማታልፍ፣ እቺም ጀንበር ጠልቃ እኛም እንደማንሞት ይመስል ነገን ለመቀጠል ብለን ነገን የሚያመጣውን እግዚአብሔርን እኮ ያመነዘርንበት ስንት ሰዎች ነን። በሐሰት አትመስክሩ፣ ይህንንም አላፈረስንም ማለት አንችልም። ስንቴ እግዚአብሔርን ለሐሰታችን እውነት ማረጋገጫ ይመስል ጠርተነዋል። ሐሰት የሚባለው ግን እንዳትረሱ። እውነት የሆነው ሐሰት ማለት ኃጢአት እንደሆነ ሁሉ ሐሰት የሆነውንም እውነት ማለት ኃጢአት ነው። ሁለቱንም አጥፍተናል። የባልንጀራህን ቤት አትመኝ ነው። ኧረ ተዉት። ድሮ ድሮ በመንገድ ላይ ስናልፍ ቤቱን ስናይ ውይ ቤቱ ሲያምር፣ G+3 ነው ይሄ ቤት በኖረኝ፣ መኪናው በኖረኝ። አሁን እኮ ገብተን ማድጋውና ድስቱንም እንመኛለን። ምን የቀረን ነገር አለ? ባልንጀራን እንደ ራስ አድርገህ ውደድ ነው። ባልንጀሮቻችንን ተዉት፣ እንደ ራሳችን አንወዳቸው ይሆናል። እኛ ራሳችንን እንወደዋለን? እስኪ መልሱት ለራሳችሁ። ራሳችሁን ትወዱታላችሁ? እንደማንወደው ትክክለኛ ማሳያው ምን መሰላችሁ? ኃጢአት መስራታችን። ኃጢአት እኮ በሽታ ነው። እንዴት ነው ሰው ራሱን እወዳለሁ እያለ በሽታ ራሱ ላይ የሚጠላው? በሽታ ራሱ ላይ እንዲመጣበት ያደርጋል። እንዲህ ሰው ራሱን እየወደደ? ራሳችንን አለመውደዳችን ኃጢአት በመስራታችን እንደሚገለጠው ሌላውን አለመውደዳችንንም የሚታየው እኛ የምንሰራውን ኃጢአት እናሰራዋለን። ስለዚህ እኛም ሰውን